በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወከመዝ ይቤ አንሰ ሬይ አርባዕተ እደወ ፍቱሐነ እንዘ ያንሶስው ማእከለ እሳት። ትንቢተ ዳንኤል ምዕራፍ 3 ቁጥር 25 ላይ። እኔ ግን የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎችን አያለሁ። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረስላሴ የዚህ ቅዱስና ሕያው ቤተ መቅደስ ዋና አስተዳዳሪ፣ ክቡር መላከ ሰላም መምህር ሳሙኤል በአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አባቶች ቆሞሳት፣ አባቶች ሊቃውንተ ቤተ ክርስቲያን፣ አባቶች አይንተ እግዚአብሔር ካህናት፣ የወንጌል ሰባኪያን መምህራነ ቤተ ክርስቲያን፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ በዝማሬ አገልግሎት እግዚአብሔርን የምታገለግሉ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ በምሕረቱና በቸርነቱ የሰማይና የምድር አምላክ የሆነው ልዑለ ባህሪ ንጹሐ ባህሪ ቅዱስ ጌታ ተብሎ የሚመሰገነው አባታችንና አባታችሁ አምላካችንና አምላካችሁ እግዚአብሔር በምሕረቱና በቸርነቱ የጠራችሁ የመልአኩን የቅዱስ ገብርኤልን በዓለ ንግሥ ለማክበር ከሩቅም ከቅርብም መጣችሁ በዚህ የምሕረት አደባባይ የምትገኙ አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞች እህቶች፣ ሕፃናት ሁላችሁ በመልአኩ በቅዱስ ገብርኤል አማላጅነትና ጥበቃ ለዚህ ቀን የደረሳችሁና የበቃችሁ ይህ ድምፅ የሚሰማችሁ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምንስ ቆያችሁ? እንደምንስ ለዚህ ቀን ደረሳችሁ? ምስጋናችንን የተቀበለና የሚቀበል ምልጃና ጸሎታችንን የሰማና የሚሰማ በምሕረቱና በቸርነቱ እየረዳና እየደገፈ ለዚህ ቀን ያበቃን ለሱ የሚገባውን ምስጋናና ክብር ሁሉ ለማቅረብና ለመስጠት ለምንችልበት ለዚህ ቅዱስ ቀን ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስላደረሰን፣ ልመናችንን ስለሰማን፣ ስለጠበቀን፣ በመንገዳችን ሁሉ እንቅፋት እንዳያሰናክለን ስለረዳን ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። በታቦተ ሕጉ ፊት ቆመን በዚህ ቀን እግዚአብሔር ያደረገውን በመልአኩ በቅዱስ ገብርኤል አማላጅነትና እርዳታ የተፈጸመውን ታሪክ ለመናገር እናንተም ለመስማት እንድትችሉ ቀንን በሌላ ቀን የሚለውጥ ዘመንንም በሌላ ዘመን የሚተካ ፀሐይን ወስዶ እንደገና ፀሐይን የሚያመጣና የሚያወጣ አምላካችን እግዚአብሔር ባይረዳን ኖሮ ለዚህ ቀን ባልደረስ ባልበቃንም ነበርና በድጋሚ በቸርነቱና በምሕረቱ ለዚህ ቀን እንድንበቃ በመቅደሱ በምሕረቱ አደባባይ በቸርነቱ በጸጋው ዙፋን በታቦተ ሕጉ ፊት ቆመን ምስጋና እንድንሰዋ ስለረዳን እስኪ ሁላችንም እግዚአብሔርን ከፍ ባለ ምስጋና እናመስግነው። ምስጋናችንን እግዚአብሔር ይቀበልልን። ሁለት ነገሮችን አስታውሳችሁና ወደ ትምህርቱ ወደ ዕለቱ መልእክት የዕለቱን ታሪክ መነሻ የዕለቱን በዓል መነሻ ያደረገውን ነገር ወደ ማቅረብ አልፋለሁ። አንደኛው ላስታውሳችሁ የምፈልገው አምና በቆማችሁበት ቦታ ዛሬ ለመቆም የበቃችሁ፣ አምና ያመሰገናችሁትን ምስጋና እንደገና ድጋሜ ዛሬ ለማመስገን የበቃችሁ ብዙ ወገኖች በዚህ መካከል ትኖራላችሁ። መቼም አምና በቆሙበት ቦታ ላይ እንዲሁ በቀላሉ መቆም እንደማይቻል ሁላችንም እናውቃለን። ያሳለፍነውና እያለፍንበት ያለው ዘመን ምን ያህል እንደፈተነን፣ ምን ያህል የእንባ ብቻ ሳይሆን የደም ጎርፍ በአጠገባችን በዓይናችን ስር እንዲፈስ እንዲያልፍ እንዳደረገ ሁላችንም የምንረዳው ነገር ነው። አንዳንዶች አምና በቆሙበት ቦታ ላይ ዛሬ የሉም። አንዳንዶች አምና ይዘውት የመጡትን መባ ዛሬ ይዘው አልመጡም። አንዳንዶች ቤታቸው ተዘግቷል። የብዙዎች ቀያቸው ተፈቷል። የብዙዎች ደግሞ አካላቸው ጎድሏል። የብዙ ወገኖቻችን ሕይወት ደግሞ ለሀገራቸው፣ ለምድራቸው፣ ለቤተ ክርስቲያናቸው ሲሉ ዛሬ ከኛ ጋር የለም። ነገር ግን ተባራሪውን የማያስቀር፣ የተገፋውን የሚረዳ፣ በመከራ ጊዜ ወደ እርሱ የጮኸውን የሚሰማ፣ እንደ ጨለመ እንዳይቀር የሚፈቅድና የሚወድ፣ ብርሃንን እንደገና የሚያመጣ አምላካችን እግዚአብሔር ዛሬ ይህንን በዓል ለማክበር ከሌሎች ተለይተን ሳይሆን፣ ጽድቃችን ወደ ሰማይ ከፍ ብሎ ሳይሆን በምሕረቱና በቸርነቱ አብቅቶናል አድርሶናልና ስለ ምሕረቱ፣ ስለ ቸርነቱ፣ ስለ ጥበቃው እግዚአብሔርን ማመስገንን እንዳንዘነጋ ማሳሰብ እወዳለሁ። ለምስጋና ነው እግዚአብሔር ዛሬ ያቆመን፣ ሌላ አይደለም። ሁለተኛው ማሳሰብ የምፈልገው ነገር በፊታችን ያለው ፈተና ድንገት እንደ አውሎ ነፋስ እንዳይነጥቀንና ንስሐ ሳንገባ ከእግዚአብሔር ጋር ሳንታረቅ በዙሪያችን ባጠገባችን ካሉ ከወንድሞቻችን ጋር ይቅርታ ሳናወርድ እንዳንጠራ ያለን የብርሃን ቀን የንስሐ ቀን ዛሬ እንደሆነ ማሳሰብ እፈልጋለሁ። ዛሬን ዝም ብላችሁ አታሳልፉት። ባጠገባችሁ ላለ ለተጣላችሁትና ቅር ለተሰኛችሁበት ወንድማችሁ ይቅርታ አድርጉ። ምናልባት ይቅርታ ማድረግ የማትችሉበት ጊዜ በፊታችሁ ሊሆን ይችላልና ይቅርታ ለማድረግ የማንችልበት አጋጣሚ ሊገጥመን ይችላልና ብርሃን ሳለ ቀን ሳለ በልባችን ውስጥ ያለውን እና በሕሊናችን ውስጥ የተሸከምነውን ቂምና በቀል ከልባችን አውጥተን ይቅርታ አድርገን ከቤቱ እንድንወጣ ማን በምሕረቱ ይርዳን? እግዚአብሔር በምሕረቱ ይርዳን። ግን ይህን አሳስባለሁ፣ ንስሐ እንግባ። ምን እንበል? ንስሐ እንግባ ወገኖች፣ ወደ ልባችን እንመለስ። ክፉውን ነገር እንተወው፣ ወደ እግዚአብሔር እንመለስ። ይህንን ማሳሰብ እፈልጋለሁ። የዛሬውም ታሪክ የዛሬውም ትምህርት የሚነግረን ነገር በእርግጥ ይህንን ነው። እንግዲህ መነሻ ያደረግኩት በትንቢተ ዳንኤል ምዕራፍ 3 ቁጥር 25 ላይ የተጻፈውን ቃል ነው።
እኔ ግን የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎችን አያለሁ ይላል የእግዚአብሔር ቃል። ስለዚህ የዛሬውን ታሪክ የዕለቱን በዓል መነሻና መሰረት የሚያደርገው ይህ የመጽሐፍ ቅዱስ ቃል ነው። በዚህ ታሪክ ተነስተን ነው የዛሬውን ቀን ለጥቂት ደቂቃዎች ቢሆንም እኛ እንድንማርበት እግዚአብሔር ያስቀመጠልን፣ እኛ በዚህ ቃል ወደ እግዚአብሔር መመለስ እንድንችል እግዚአብሔር የነገረን ስለሆነ በዚህ ቃል ተነስተን እንማራለን። የሚገልጥ ጥበብንና ማስተዋልን ለደካማው ለሰው ልጅ የሚሰጥና የሚጨምር አምላካችንና አባታችን እግዚአብሔር በዚህ ቅዱስ ቃል በዚህ ታሪካዊ የመጽሐፍ ቅዱስ ቃል ተነስተን እንድንማር እሱ በምሕረቱ ይርዳል። ይህን ቃል የተናገረው በምድር ላይ ገናና ከነበሩ መሪዎችና ነገስታት መካከል አንዱ የሆነው ሁላችሁም ስሙን የምታውቁት ናቡከደነጾር የሚባለው ባቢሎናዊው መሪ ነው። በዚህ ቃል ተነስተን ግን የምንማራቸው የምናነሳቸው ሶስት ነገሮችን ነው። አንደኛ ምድራውያን ሰዎች ሲመቻቸው ምን እንደሚያደርጉ እናያለን። ሁለተኛ ደረጃ ደግሞ አማኞች በምድር ላይ የሚከፍሉትን ዋጋ እንመለከታለን። በሶስተኛ ደረጃ ደግሞ በምድር ላይ ዋጋ እየከፈሉ መከራ እየተቀበሉ በተራሮችና በኮረብቶች ለሚያልፉ ቅዱሳንና አማኞች እግዚአብሔር የሚሰጠውን ዋጋና ጸጋ በጥቂት በጥቂቱ እናያለን። ነገር ግን አንደበታችን ደካማ ነው። መናገር ያሰብነውንና የፈለግነውን ትተን መናገር ያላሰብነውንና ያልፈለግነውን እንዳንናገር ማን በምሕረቱ ይርዳን? እግዚአብሔር በምሕረቱ ይርዳን። በልባችን የተሰማንን ሳይሆን የእግዚአብሔር የሆነውን እውነትና ጽድቅ እንድንናገር እንድንተርክ እግዚአብሔር ምሕረቱንና ቸርነቱን ከእኛ ጋር ያድርግ። እናንተም በምትሰሙት ቃል ከመደነቅና ከመገረም አልፋችሁ ንስሐ እንድትገቡ በታሪክ ውስጥ ራሳችሁን ሕይወታችሁን እንድታዩ እግዚአብሔር በምሕረቱ ይርዳችሁ። እኔ ግን አለ ናቡከደነጾር የተፈቱ በእሳቱ መካከል የሚመላለሱ ስንት ሰዎችን አያለሁ? አራት ሰዎችን አያለሁ አለ። ናቡከደነጾር በምድር ላይ ከተመቻቸው መሪዎችና ነገስታት መካከል የሚቆጠር ነው። ይህ ታሪክ ደግሞ የተፈጸመው ቅድመ ልደተ ክርስቶስ 558፣ አሁን እኛ ካለንበት ወደ ኋላ ሄደን ስንቆጥር ደግሞ የዛሬ 2600 አካባቢ ላይ የተፈጸመ ታሪክ ነው። ዛሬ እያሰብነው እያከበርነው ያለው ታሪክ ከዛሬ 2600 ዓመት ቀደም ብሎ የሆነ ታሪክ ነው። በአማኞች እግዚአብሔርን በሚወዱ ለእግዚአብሔር ጽድቅና ክብር ሲሉ የትኛውንም ዋጋ ለመክፈል በወሰኑና በቆረጡ ቅዱሳን የተፈጸመ ታሪክን ነው የምናጠናው። ስለዚህ ናቡከደነጾር የሚባለው ገናና መሪ በምድር ላይ የተመቻቸው ሁሉም ነገር የተደላደለላቸው ከሚባሉ መሪዎች መካከል አንዱ ነበረ። በሕፃንነቱ ወድቆ የተገኘ እንደሆነ ታሪኩ ይናገራል። ወላጆቹ ልጅነቱን አንፈልግም ብለው ጥለውት እንደነበረ፣ ወላጆቹ እንዲያድግ አንፈልግም ብለው በወንዝ ዳርቻ አስቀምጠውት እንደነበረ ታሪኩ ይናገራል። ነገር ግን ከወንዝ ዳርቻ የተነሳው ናቡከደነጾር በምድር ላይ ገናና ሆነ። ከባቢሎን ምድር ጀምሮ በዙሪያው የነበሩትን የመካከለኛው ምስራቅ ሀገራት የሚባሉትን በአሁን ጊዜ የተለያዩ ግዛቶችንና ሀገሮችን ሁሉ ጠቀለለ። ከመንግስታት ግብር ተቀበለ። መንግስታትን ወጋ፣ አሳደደ።
እንዲህ የሆነ በምድር ላይ ገነነ። የእግዚአብሔር ቤተ መቅደስ ወደምትባለዋ ወደ ኢየሩሳሌም ምድር እሱ እየመራ ሰራዊቱ እየተከተሉት ወጣ። በኢየሩሳሌም እግዚአብሔርን ማምለክ የተዉ እስራኤላውያን ስለነበሩ ናቡከደነጾር ወደ ኢየሩሳሌም ሲወጣ ወደ በሮቿም ሲቀርብ ወደ ቅጥሮቿም በተጠጋና በደረሰ ጊዜ የኢየሩሳሌም ቅጥሮች አውቀው ተከፈቱለት። ኢየሩሳሌምን በኃይልና በብርታት መታት። ታላቂቱና ቅድስቲቱ ከተማ በናቡከደነጾር ክንድ ወደቀች። ታላቁ የእግዚአብሔር ቤተ መቅደስ በዚህ ጨካኝ መሪ በእሳት ተበላ። ብዙ እስራኤላውያን ከኢየሩሳሌም ከሚያውቁት ምድር ወደማያውቁት በሩቅ ወዳለው ወደ ባቢሎን ወደ ዝቅተኛው ስፍራ ተማርከውና ተሰደው ሄዱ። በዚህም ጊዜ ከተማረኩት በዚህም ጊዜ ወደ ባቢሎን ከወረዱት እስራኤላውያን ወጣቶች መካከል ደግሞ አናንያ፣ አዛርያና ሚሳኤል ነበሩ። ከነቢዩ ከዳንኤል ጋር ከአጎታቸው ከዘመዳቸው ጋር። እነዚህ ሁለት ወጣቶች እድገታቸው በኢየሩሳሌም በነበረው በልዑላኑ በነገስታቱ መዋያና ማደሪያ ነበረ። ግን በኢየሩሳሌም ምድር ላይ በነበረው ኃጢአት ምክንያት ካደጉበት ወዳላደጉበት ከሚያውቁት ወደማያውቁት ምድር ተማርከው ተሰደው ሄዱ። ከዛ በባቢሎናውያን ባህልና ጥበብ መሰረት በባቢሎን ምድር አደጉ። የባቢሎናውያንን ጥበብ ሁሉ ተማሩ። በትምህርታቸውና በጥበብ እውቀታቸው በባቢሎን ሁሉ ከነበሩት የላቁ ስለነበሩ ናቡከደነጾር በባቢሎን ላለው የመንግስት ሥራ ይረዱኛል ብሎ የተለያዩ ኃላፊነቶችንና ሹመቶችንም ሰጣቸው። ግን ናቡከደነጾር እየገነነ ስሙ በምድር ሁሉ እየተጠራ መንግስታት የወርቅ የብር እጅ መንሻዎችንና ግብሮችን ሁሉ እየያዙ በግመሎቻቸውና በጊዜው አገልግሎት በሚሰጡ መጫኛዎች ሁሉ እየተገለገሉና እየተጠቀሙ ወደ ባቢሎን ግዛት መጉረፍና መሄድ ጀመሩ። ከዛ ናቡከደነጾር ጥቂት ቆይቶ እኔ እኮ በምድር ላይ ያለሁት ብቸኛ አምላክ ነኝ ብሎ ራሱን አምላክ አደረገ። ራሱን ምን አደረገ? ራሱን አምላክ አደረገ። አነ አሰርቅ ፀሐይ ወወርሃ፣ ፀሐይንም ጨረቃንም የማወጣ የማስገባ እኔ ነኝ። ወአነ ገበርኩ በእዴ ሰማይ ወምድረ፣ ሰማይንና ምድርንም በእጄ መመስረት የምችል ነኝ። ወአነ ገበርኩ ባሕረ ወቀላየ፣ ባህሩንና ጥልቁን ሁሉ የማበጀት እጆቼ መስራትና ማከናወን ይችላሉ። ከኔ የሚልቅና የሚበልጥ በሰማይም ይሁን በምድር ሌላ የለም ብሎ ታበየ፣ ተመካ። ምድራውያን ሰዎች ሲመቻቸው እንዲህ ነው የሚያደርጋቸው ወገኖች። ግዛት ሲደላደልላቸው፣ መንግስት ሲጸናላቸው፣ የሚበሉትንና የሚጠጡትን ነገር በቀላሉ ማግኘት ሲጀምሩ፣ መከራና ፈተና የሚባለው ነገር በዙሪያችን፣ በቤታችን፣ በጓዳችን አያልፍም የለም ብለው ሲያስቡ ራሳቸውን በትምክህትና በትዕቢት ይመታሉ። ራሳቸውን ለሚጎዳ ትዕቢትና ትምክህት ራሳቸውን አሳልፈው ይሰጣሉ። ናቡከደነጾር ራሱን እንዲህ ባለ መርዝ ወጋ። መጽሐፍ ግን የሚመካ ቢኖር በማን ይመካ ይላል? በእግዚአብሔር ይመካ ይላል። ነገሮች ሁሉ በተመቹን ጊዜ ወገኖች፣ የተመቸንና መልካም የሆነው ነገር አንድ ቀን የማይመችና የሚጎድል እንደሆነ ልናስብ ይገባል። ስለዚህ ናቡከደነጾር በባቢሎን ዱራ በሚባል ለጥ ባለ መስክና ሜዳ ላይ 60 ክንድ ወደ ላይ ቁመቱ የሚረዝም 6 ክንድ ወደ ጎን ወርዱ የሚሰፋ የራሱን ምስል ወይም የራሱን መልክ አስቀረጸና አቆመ። ለዚህ ለቆመው በሜዳው ላይ ወደ ላይ ከፍ ብሎ ገዝፎ ለሚታየው ምስልና ቅርጽ ለመስገድ እንዲቻል መንግስታትን ሁሉ ከምድር ጠራ። መሳፍንት ወደ እርሱ መጡ። የአውራጃ ገዢዎች አልቀሩም፣ ወደ እርሱ መጡ። መኳንንት ሁሉ ወደ እርሱ ተሰበሰቡ።
የምድር ነገስታት ልዩ ልዩ የጌጥ ልብሶቻቸውን ለብሰው ወደ ናቡከደነጾር ግዛት ወደ ባቢሎን ምድር መጡ። ይህ ሐውልት ይህ ምስል በቆመበት ቦታም ሰው ሁሉ ተሰበሰበ። አዋጅ ነጋሪዎች አዋጅ ለመንገር ከፍ ባለ ቦታ ላይ ቆሙ። መለከቶችን ነፉ፣ ነጋሪት ጎሰሙ፣ የጥሩምባ ድምፅ አሰሙ፣ የክራር የእንዚራ ድምፆች ሁሉ ተሰሙ። አዋጅ አዋጅ የሚል ድምፅ ወጣ። አሁን ከዚህ ቀጥለን ደግመን ይህንን የሙዚቃ መሳሪያ በምናሰማ ጊዜ ለንጉሳችንና ለአምላካችን ለናቡከደነጾር ሁሉም ከወገቡ ዝቅ ብሎ ግንባሩን ከመሬት ጋር አገናኝቶ እንዲሰግድ ብለው አዋጅ አወጁ። በእነዚህ መኳንንትና መሳፍንት መካከል ግን ሶስት ብላቴናዎች ነበሩ። ይህንን አዋጅ ጆሯቸው ሲሰማ የደነገጡ፣ ይሄ አዋጅ እንቅፋት እንደሚሆናቸው አስቀድመው ያወቁ ሶስት ብላቴኖች ነበሩ። በእርግጥም አዋጁ ታወጀ፣ መለከቱ ተነፋ፣ ነጋሪቱ ተመታ፣ ተጎሰመ፣ ጥሩምባውም ተነፋ። ሁሉም ከወገቡ ዝቅ አለ። ፀሐይን በቀኝ እጁ ይዞ ለሚታይበት ምስል ሁሉም ሰገደ፣ ሁሉም ተንበረከከ። ዛሬ ስማቸውን በማህሌቱም በመዝሙሩም እንዲሁ በስብከቱና በትምህርቱም የምናነሳቸው እናንተም የምታውቋቸው ገና በታዳጊነት በወጣትነት ጊዜያቸው ወደ ስልጣን ወደ ኃላፊነት የመጡት ናቡከደነጾር ስልጣንና ኃላፊነት ሰጥቶ የሾማቸው ሶስቱ ብላቴኖች አናንያ፣ አዛርያ፣ ሚሳኤል ግን ሁሉም ሲሰግድ ብቻቸውን ቆመው ተገኙ። ክብር ምስጋና ለእግዚአብሔር ይሁንና። እንግዲህ ምድራውያን ሰዎች ሲመቻቸው እንዲህ ነው የሚያደርጉ። በራሳቸው ፍቅር ይወድቃሉ፣ በራሳቸው ክብር ይጠመዳሉ፣ ራሳቸውን ብቻ ይሰማሉ፣ ሌላ መስማት ያቆማሉ። ናቡከደነጾር በራሱ መልክና በራሱ ፍቅር ተጠመደ። በምድር ላይ ያሉ መንግስታትን ሁሉ ወገባቸውን ትጥቃቸውን እያስፈታ፣ ወገባቸውን እያላላ፣ ጉልበታቸውን እያደከመ ያስገዛለትን አምላኩን እግዚአብሔርን ዘነጋና እኔ ራሴ እግዚአብሔር ነኝ፣ እኔ ራሴ ፀሐይንና ጨረቃን የማወጣ ነኝ ብሎ በራሱ ፍቅር በራሱ ክብር ተጠመደ እና የራሱን ምስል አቆመ። ስለዚህ ምድራውያን ሰዎች እንዲህ ናቸው። ዛሬም በዘመናችን የተመቻቸው የሚመስሉ ሰዎች ይኖራሉ። እነሱ ስለበሉ ሁሉም የጠገበ የሚመስላቸው፣ እነርሱ ስላራባቸው ማንም የተራበ የለም ብለው የሚያስቡ፣ እነርሱ የተሻለ በሚባል ቤት ውስጥ ሲኖሩ ሁሉም የተሻለ በሚባል ቤት ውስጥ የሚኖር የሚመስላቸው፣ በድሆች ዓይን ላይ ያለውን እንባ የሚረሱ፣ በድሆች ጓዳ ውስጥ ያለው የኑሮ ችግር ምንም የማይመስላቸው፣ በድሆች ቤት ያለው በሽተኛ ምንም የማይመስላቸው ሰዎች ይኖራሉ። ለእኛ ከተመቸን ለሁሉም ተመችቶታል ብለው የሚያስቡ ሰዎች ይኖራሉ በምድር ላይ ዛሬ። እንዲህ ያለው ክፉ ሐሳብ በልባችን ውስጥ እንዳያድግ እግዚአብሔር በምሕረቱ ይርዳል። ወገኖቼ ዛሬም ቢሆን ያልተመቻቸው በምድር ላይ አቧራ ላይ ተኝተው የሚያድሩ ወገኖች አሉን የሉንም? አሉን ወገኖች አሉ። በአቧራ ላይ ተኝተው የሚያድሩ፣ ከቆሻሻ ገንዳ ላይ ምግብ አንስተው የሚበሉ፣ ያውም በቆሻሻ ገንዳ ላይ ምግብ ፈልገው የሚያጡ፣ በቆሻሻ ገንዳው ላይ ያለው ሌላው የሚጋፋቸው፣ ከውሻ ጋራ ከድመት ጋራ ምግብ ተናጥቀው የሚበሉ ምስኪኖች ድሆች በምድራችን አሉ የሉ? አሉ ወገኖች። በተቃራኒው ደግሞ በምድራችን ላይ ሁሉንም እኛ ካልበላ ነው የሚሉ ሰዎች አሉ የሉ? አሉ ወገኖች። በትልልቅ ሆቴሎች ምግብ አስቀርበው አልጣመኝም ብለው። ስለዚህ በዘመናችንም እንደ ናቡከደነጾር የሚያስቡ ሰዎች ይኖራሉ። ለእነሱ እግዚአብሔር ልብ እንዲሰጣቸው እንጸልያለን። ምን እንዲሰጣቸው? ማስተዋሉን እንዲሰጣቸው።
እነዚህ ሶስት ብላቴኖች ግን የምድር መንግስታት ሁሉ በጉልበቶቻቸው ሲንበረከኩ ናቡከደነጾር ላቆመው ምስል መስገድ ሲጀምሩ እነዚህ ሰዎች ግን አልሰገዱም። ከዛ ወዲያው ከለዳውያን መጡና ንጉሥ ሆይ 1000 ዓመት ንገስ አሉት። አንተ ኃላፊነትና ስልጣን የሰጣቸው፣ ለትልቅ ቁም ነገር ያደረስካቸው፣ ዋጋ የከፈልህላቸው፣ የጠቀምሃቸው፣ በባቢሎን እንዲታወቁ ያደረግካቸው፣ ቤት የሰጠሃቸው፣ ደሞዝ የሰጠሃቸው፣ ዋጋ የከፈልህላቸው ሰዎች አንተ ላቆምከው ምስል አንሰግድም ብለው እምቢ ብለዋል ብለው ከሳሾች መጡና ከሰሱ። አንተ ላቆምከው ምስል ምን አንልም ብለዋል፣ አንሰግድም ብለዋል ብሎ ከሳሽ መጣና ከሰሰ። ዛሬም እንዲህ የሚከሰሱ ወንድሞች እህቶች ይኖሩናል እኮ ይኖራሉ። እንዲህ አድርገህለት እንዲህ አለ ተብሎ የሚከሰስና ስራውን የማጣት ፍርሃት ውስጥ፣ ኑሮውን ለመግፋት ወይም ለመምራት ፍርሃት ውስጥ እንዲወድቅ የሚደረግ የሚሸማቀቅ ሰው እኮ ይኖራል። ስለዚህ ከሳሾች መጥተው እንዲህ አሉ። ናቡከደነጾር ወዲያው ተቆጣ ይላል መጽሐፉ። ተቆጣ። ያውም ቁጣው ምን ያህል ኃይለኛ እንደነበረ መጽሐፉ ሲናገር ከቁጣው የተነሳ ከአፍንጫውና ከአፉ ልክ እንደ ፈረስ ያለ እስትንፋስ ይወጣ ነበረ ነው። ለማንኮራፋት የደረሰ ቁጣ ከናቡከደነጾር ውስጥ ወጣ ነው የሚለው። ሶስቱ ብላቴኖች ተጠርተው መጡ። በተቆጣው ንጉሥ ፊት ቆሙ። ግን አንገታቸውን አልደፉም። ምናቸውን አልደፉም? ምናቸውን አልደፉም። ወገኖቼ እግዚአብሔርን የሚያመልክ ሰው እኮ እንዲህ ነው። ማንም ይቆጣ አንገቱን አይደፋ። ምክንያቱም የሚያመልከው ማንን ነውና? የምናመልከው ማንን ነውና? በምድር ላይ ጉልበቱን እንስም ዘንድ ግድ የሚለን ማንም የለም። በምድር ላይ የእግሩን ጫማ በምላሳችን እንድንጠርግ የሚያስገድደን ማንም የለም ወገኖች። እኛ ክርስቲያኖች እንሰግድ ዘንድ የተጠራ ነው ለማን ነው? እናከብረው ዘንድ የጠራን ማን ነው? በምድር ላይ ለመኖራችን ቀንንና ሌሊትን የሰጠን ማን ነው? እግዚአብሔር አምላካችን ነው። ክብር ምስጋና ለእርሱ ይሁንና አማኝ እንዲህ ባለ መንገድ ነው መሄድ ያለበት። እንዲህ ባለ መንገድ ነው መሄድ ያለበት። ለሰው ደስ ይበለው ብሎ አያጎበድድም አማኝ። ማን ደስ እንዲለው ነው? እግዚአብሔር ደስ እንዲለው ብቻ ነው እኛ የምንፈልገው። እግዚአብሔርን እንዳይከፋው ብቻ ነው እኛ የምንፈልገው። ስለዚህ እነዚህ ወጣቶች መጡና በናቡከደነጾር አጠገብ፣ በተቆጣው ንጉሥ አጠገብ ቆሙ። እንግዲህ የጥንት ነገስታት በግራና በቀኝ አረድ አንቀጥቅጥ የሚባል አብሯቸው የሚቆማል። ቀና ብለው ሰዎች ሲያዩአቸው እንኳን ጎንበስ በል ብሎ የሚናገር በአጠገባቸው ይቆማል። እነዚህ ወጣቶች ግን ጎንበስ በሉ ቢባሉ እንኳን ጎንበስ አላሉ። አምላካችን በየት ነው? በሰማይ ነው አሉ። ክብር ምስጋና ለእግዚአብሔር ይሁን። በሰማይ ያለ ነው አምላካችን አሉ። እኛ ቀና ነው እንጂ የምንለው ምን አንልም፣ ጎንበስ አንልም። የእኛ አምላክ ያለው ላይ ሰማይ ነው። የእኛ ጠባቂ ያለው በላይ በሰማይ ነው። ዙፋኑ በላይ ነው። የመንግስታት ሁሉ ንጉሥ ነው። የጌቶች ሁሉ ጌታ ነው። ስለዚህ ቀና እንዳሉ ባጠገቡ ቆሙ። እናንተ ብላቴኖች ለምንድን ነው እኔ ላቆምኩት ምስል አልሰግድም ያላችሁ? ከእጄ የሚያድናችሁ የሚያስጥላችሁ አምላክ ያለ መሰላችሁ እንዴ አላቸው። ንጉሥ ሆይ ከእጄ የሚያስጥለን አምላክ አለ አሉ። ከምን የሚያስጥለን? ከምን የሚያስጥለን? ስንት ሰው እጅ ላይ ወድቀን ነበረ እኮ ግን አመለጥ። ስንት ሰው እጅ ላይ ገብተን ነበር እኮ ግን አሁን ቆመናል። የስንት ሰው እጅ እኮ ከኋላ ጨምድዶ ሊይዘን ፈልጎ ተዘርግቶ ነበረ ግን አልያዘንም። እኛ በማን እጅ ላይ ስለሆን? እኛ ክርስቲያኖች በማን እጅ ላይ ነን? በእግዚአብሔር እጅ ላይ ነን። ክብር ምስጋና ለእርሱ ይሁን። የምንበላው የለንም፣ የምንበላው ላይኖረን ይችላል፣ ግን በእግዚአብሔር እጅ ነን። የምንነዳው መኪና ላይኖር ይችላል፣ ግን በማን እጅ ነን? የምናድርበት ቤት ላይኖረን ይችላል፣ ግን በማን እጅ ላይ ነን? በእግዚአብሔር እጅ ላይ ነን። ክብር ምስጋና ለእርሱ ይሁንና ወገኖች የእኛ ተስፋችን እሱ ነው። የእነዚህ ሶስት ብላቴኖች አምላክ ነው አምላካችን። ስለዚህ ንጉሥ ሆይ አትሳሳት፣ ከእጅ የሚያድነን አምላክማ በላይ በሰማይ አለ። ነገር ግን ደግሞ ባያድነንም እንኳን በአንተ እጅ እንድንጠፋ እንድንሞት ያንተ እጅ እኛን ከምድር ላይ ስጋችንን ከነፍሳችን ለመለየት ምክንያት የሚሆን ከሆነ አንተ ወዳዘጋጀው እሳት እንገባለን እንጂ ላቆምከው ሐውልት ግን አንሰግድም አለው። እግዚአብሔር ይመስገን ወገኖቼ። ዛሬ ቤተ ክርስቲያን እንዲህ ያለ ወጣት ነው የምትፈልገው። አረቄ ቤት የተኛ ወጣት አይደለም ቤተ ክርስቲያን የምትፈልገው። የጫት ገለባ ላይ ወድቆ ህልም የሚያይ ወጣት አይደለም ቤተ ክርስቲያን የምትፈልገው። ስካርን እንደ ዝና የሚያወራ ወጣት አይደለም ቤተ ክርስቲያን የምትፈልገው። ዛሬ ይህን ያህል ውስኪ ጠጣን ብሎ ወሬ የሚቸረችር ወጣት አይደለም ቤተ ክርስቲያን የምትፈልገው። አይደለም። ቤተ ክርስቲያን የምትፈልገው እንዲህ ያለ ወጣት ነው። ስለ አምላኬ ስለ እግዚአብሔር፣ ስለማመልካው ስለ ክርስቶስ፣ ስለ ቤተ ክርስቲያን ዋጋ ከፍላለሁ የሚል ወጣት ነው ቤተ ክርስቲያን የምትፈልገው። በምድር ላይ ሕይወቴን የሚቀማ መከራ እንኳን ቢያጋጥመኝ በመከራው መካከል አልፋለሁ እንጂ አንተ ላቆምከው ምድር ላይ ላለ ነገር አላመቻምችም የሚል ወጣት ነው ቤተ ክርስቲያን የምትፈልገው። ዛሬ ብዙዎቻችን እናመቻምቻለን። እንደው በ percent አይቀመጥም እንጂ 80% ልባችን ዓለም ውስጥ ነው ያለው። ከበሮ ይመታል፣ ይደንሳል፣ ይዘፍናል፣ ይጨፍራል። የሌሊት የቀን አዳር ይላል፣ ዳንስ ይመኛል፣ ሙዚቃ ይመኛል። ከዛ በኋላ ደግሞ የተረፈች ጊዜ ስትኖረን ደግሞ ቤተ ክርስቲያን መተን እናነባለን። እግዚአብሔርንም እኮ ግራ አጋባ ነው። ያው ግራ የሚጋባ አምላክ አይደለም እንጂ ግራ አጋባ ነው እኮ። አንዴ እዛ አንዴ እዚህ ነው። አንዴ ጣዖት ቤት፣ አንዴ ታቦቱ ስር ነን ያለነው። አንዴ ለጠንቋይ፣ አንዴ ደግሞ ለነቢይ ገንዘባችንን ስንሰጥ ስንሰጥ እንኖርና እንደገና ደግሞ ኪሴ ባዶ ሆነ ብለን ደግሞ እግዚአብሔር ቤት መተን እናለቅሳለን። ስለዚህ እነዚህ ሶስት ብላቴኖች ንጉሥ ሆይ አትድከም፣ አትልፋ፣ ለቅጣት ባዘጋጀው ነገር ሁሉ እናልፋለን አሉ። ከዛ ንጉሱ በሉ እጅና እግሮቻቸውን እሰሯቸዋል። ታሰሩ። ከነቀሚሶቻቸው፣ ከነሰናፊሎቻቸው፣ ከነለበሱት ነገር እጅና እግሮቻቸው ታሰረ። ጥልቅ ጉድጓድ ተቆፍሮ በጉድጓድ ውስጥ እሳት ይነድ ስለነበር አስቀድሞ በሉ ወደ ጉድጓዱ ውስጥ ጣሏቸውና እሳት ይብላቸው ተብሎ ተፈረደባቸው። ምን ይብላቸው? ምን ይብላቸው? እሳት ይብላቸው። ዛሬ በእኛ ላይ ስንት ሰው ነው እሳት የፈረደብን ወገኖች? የረሃብ እሳት እንዲበላን እኮ የፈረዱብን ሰዎች አሉ። የጦርነት እሳት እንዲበላን እኮ አንዴ ወዲያ አንዴ ወዲህ እያሉ እኮ የፈረዱብን ሰዎች እኮ አሉ ወገኖች። ስንት ሰዎችን እሳት በልቷቸዋል ዛሬ። ምናልባት ዛሬ እኛ እዚህ የገብርኤልን በዓል እያከበርን እኮ ሌላ ቦታ እኮ የእግዚአብሔር ቤት የእግዚአብሔር ታቦት መቅደሱ ላይ የለም፣ ካህኑ የለም፣ ዲያቆኑ የለም፣ መሪጌታው የለም። ወይ ሞቷል ወይ ተሰዷል፣ ወይ በጦርነት ወይ በረሃብ። እሳትን የሚፈርድብን እኮ አካል አለ ወገኖች። ተመቻቸ ቦታ ላይ ተቀምጦ ይሄኛውን ምግብ አልፈልግም ያኛው ምግብ ይምጣልኝ እያለ ምግብ እየቀያየረ እሳት የሚፈርድብን እሳት የሚለኩስብን እኮ አካል አለ። ናቡከደነጾር ወደ እሳት ውስጥ ጣሏቸዋልና የእሳት ፍርድ ፈረደባቸው። ወደ እሳቱ ለመጣል ደግሞ ጠንካራ ጠንካራ ሰዎችን፣ ምክንያቱም የእሳቱ ወላፈን ወይም ነበልባሉ ከጉድጓዱ ወጥቶ ከጉድጓዱ አልፎ በጉድጓዱ ዳርቻ ላይ ያገኘውን ሁሉ ይበላ ይገርፍ ስለነበረ በደንብ መወርወርና ወደ ጉድጓዱ ማድረስ የሚችሉ ወላፈኑ የማያገኛቸው ሰዎች ይፈለጉ ተብሎ ወላፈኑ ያገኛቸውም የተባሉ የሰለጠኑ ሰዎች መጡ። እነዚህን ሶስት ሕፃናት እጅና እግሮቻቸውን አስረው ወደ ጉድጓዱ ወረወሯቸው። ወጣቶቹ ወደ ጉድጓዱ ሲዘልቁ ወላፈኑ ግን የሚወረውሩትን ሰዎች በላቸው ይላል። ከዛ በኋላ ጉድጓዱ ውስጥ የገቡት ሕፃናት ከጥቂት ደቂቃዎች ከጥቂት ጊዜያት በኋላ ናቡከደነጾር ዓይኑን አቅንቶ ወደ ጉድጓዱ ሲመለከት በጉድጓዱ ውስጥ ቆመዋል። ምን ብሎ አሁን ይሄ ይሆናል ብሎ ሰው ያምናል? ያምናል ወይ ሰው? እውነቱን ለመናገር እንኳን ናቡከደነጾር ምናልባት እነዚህ ወጣቶችም ወደ ጉድጓዱ ለመጣል እግራቸው ሲታሰር አልቆልናል ብለው አስበው ሊሆን ይችላል። ግን አለቀ ከተባለ በኋላ እንደገና የሚያቆመው ማን ነው? ሞተናል ካለ በኋላ እንደገና ትንሣኤ የሰጠን ማን ነው? በአልጋ ሄደን ጤነኛ ሆነን እንድንመለስ ያደረገን ማን ነው? በአምቡላንስ ወጥተን እንደገና በቤት መኪና ወደ ቤታችን እንድንመጣ ያደረገን ማን ነው? ሰማይ የምድር አምላክ እግዚአብሔር ነው። ይህን አምላክ ነው የምናመልከው ክርስቲያኖች። ለበጣ አይደለም የምነግራችሁ ወይም ለ formality አይደለም የምተርክላችሁ። እምነታችን ይሄ ነው። አምላካችን ይሄ ነው። ንጉሳችን ይሄ ነው። ጠባቂያችን ይሄ ነው ወገኖች። ስለዚህ ሶስት ወጣቶች በእሳቱ መካከል ቆመዋል። ከዛ ናቡከደነጾር ደግሞ ዓይኑን አንስቶ ሲመለከት ለካ ሶስት ብቻ አይደሉም፣ ሌላ ሰው ተጨምሯል። አራተኛ ሰው አየዋል። ምን አይነት ሰው አየው? ይሄ አራተኛው ሰው ማን ይመስላችኋል? እስቲ ስሙን ጥሩት። አራተኛ ሰው የተባለው ማን ነው? መልአኩ ቅዱስ ገብርኤል እኮ ነው ወገኖቼ። በእግሮቻቸው ላይ የነበረውን ማሰሪያ እኮ እሳቱ አይደለም የፈታው፣ ገብርኤል እኮ ነው የፈታው። እጆቻቸው ላይ የነበረውን ማሰሪያ እኮ እሳት አይደለም የበጠሰው፣ መልአኩ ቅዱስ ገብርኤል ነው የፈታው። ክብር ምስጋና ለእግዚአብሔር ይሁንልን። እሱ ነው የፈታላቸው። እሳታዊው መልአክ በእሳቱ ጉድጓድ መካከል ሦስቱን ሕፃናት ይዞ ይመላለሳል። የሚገርመው ነገር እኮ ወገኖች መጽሐፉ ናቡከደነጾር ምን አለ መሰላችሁ? ወደ ጉድጓድ የጣልን ሶስት ሰው ነው አለው። አማካሪዎቹን ሰበሰበና፣ ነገር ግን ዓይን የሚያየው እንደዛ አይደለም አለ። ዓይን የሚያየው ግን እንደዛ አይደለም። አንደኛ አስረን ነው ጥለን የነበረው ግን የተፈቱ ሰዎችን አያለሁ አለ። ምን ያሉ ሰዎችን? ምን ያሉ ሰዎችን? የተፈቱ ሰዎችን አያለሁ አለ። እግዚአብሔር ይመስገን ወገኖቼ። አያችሁ፣ ጠላት አስሮ ሲጥለን፣ ጠላት በማይፈታ ማሰሪያ አስሮ ወደ ጉድጓድ ሲጥለን ማን ፈቶ ያቆመናል? ማን ነው ፈቶ ያቆመን? እግዚአብሔር ፈቶ ያቆመናል። ጠላት እኮ በማይፈታ ማሰሪያ እኮ ነው ያሰራቸው እኮ። እሳት ካልበላው በቀር በሰው እጅ በማይፈታ ማሰሪያ ነበር አስሮ ወደ ጉድጓድ የጣላቸው። ግን ራሱ ናቡከደነጾር እንደመሰከረው ግን የታሰሩት በጉድጓዱ ውስጥ ግን ምን ብለዋል? ሜዳ ላይ ታስረዋል። ጉድጓዱ ውስጥ ግን ተፈተዋል። እግዚአብሔር ይመስገንና ሜዳ ላይ ምቹ ቦታው ላይ ታስረዋል። በማይመቸው ቦታ ላይ ግን ተፈተዋል። ከዛ በኋላ ደግሞ የተፈቱ አራት ሰዎችን ደግሞ ሲመላለሱ ያለዋል። ተፈተዋል። እንደገና ደግሞ በጉድጓድ ውስጥ ምን ይላሉ? ይመላለሳሉ። ምን ይላሉ? ጥግ ይዘው አይደለም እሳቱን ያመለጡት። በእሳቱ መካከል ምን እያሉ ነው? እየተመላለሱ ነው። ክብር ምስጋና ለእግዚአብሔር ይሁንና ጥግ ይዘው አይደለም ያመለጡት። ምክንያቱም እግዚአብሔር በነቢዩ በኢሳይያስ አስቀድሞ እንዲህ ብሎ ተናግሮ ነበረ። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ ወእመኒ ሀለፍከ ማእከለ እሳት ህየኒ ሀሎኩ አነ ምስሌከ፣ በእሳት መካከል ብታልፍ እንኳን በዚያ እኔ ካንተ ጋር ነኝ ብሎ ነበር እግዚአብሔር። እኔ ከማን ጋር ነኝ? እኔ ከማን ጋር ነኝ? ዛሬ ወገኖች የኑሮ ውድነት አስሮ ሊሆን ይችላል። የኑሮ አለመመቻቸት አስሮ ጠፍንጎ ይዞ ሊሆን ይችላል። የምንሰማው ከግራም ከቀኝም የሚነፍሰው የወሬ ነፋስ አስሮ ጠፍንጎ ይዞ ሊሆን ይችላል። ከዛሬ ነገ ምን ይሆን ይሆን እያልን የምንጠብቀው ክፉና መርዶን የተሞላ ሐዘንና ዋይታን የተሞላ ንግግር በጆሮአችን ውስጥ ያልፍ ይሆን አያልፍ ይሆን እያልን እንዳዳ ይሆናል። ግን ወገኖቼ እኛንም ሀገራችንንም ማን ፈቷታል? ከታሰረችበት ማሰሪያ ማን ፈቷታል? እግዚአብሔር ፈቷታል። ክብር ምስጋና ለእርሱ ይሁንና ማሰሪያው ተበጥሷል። ወደ እሳት ሊያደርሰን ለእሳት አሳልፎ ሊሰጠን የነበረውን ማሰሪያ ማን በጥሶልናል? ገመዱን ማን ፈቶታል? የዘረኝነቱን ገመድ ማን ፈቶታል? የጥላቻውን ገመድ ማን ፈቶታል? የበቀለኝነቱን ገመድ ማን ፈታልን? እግዚአብሔር ፈቶታል። ወገኖቼ የኛ የዚህ ዘመን ማሰሪያ አንዱ ዘረኝነት ነው። ዘረኝነት አስሮ ይዞናል። ሰውነታችንን ረስተናል። ክርስቲያን መሆናችንን ፈጽሞ ዘንግተነዋል። በክርስቶስ ደም መዋጀታችንን ዘንግተነዋል። በሰማይ አንድ ማህበር መሆናችንን ሁሉ ረስተናል። በአንድ ቤተ መቅደስ ስናመሰግን ቆይተን መንገዱ ላይ ስንደርስ ግን በዘረኝነት ወይም በዘር እንከፈላለን። በአንድ ቤተ መቅደስ በአንድ ታቦተ ሕግ አጠገብ እልል ስንል ቆይተን መንደር ስንደርስ ግን በዘረኝነት እንቧደናለን። እንዲህ ካለው ማሰሪያ እግዚአብሔር ፈጽሞ ይፍታ። አይጠቅመንም ወገኖች፣ አይጠቅመንም። ጥቅም አያመጣም። ወደ እድገት አይወስደንም። ወደ ክብር አያደርሰንም። እግዚአብሔር የሚፈልገው ቦታ ላይ አንገኝም። አራተኛው ሰውም ከኛ ጋር አብሮ አይሄድም። አሁን እነዚህ ብላቴኖች አያችሁ፣ እንዲህ ባለ መንገድ በነበሩበት ሰዓት ላይ ከሰማይ መጣና አራተኛው ሰው አብሮ በመሃል ተመላለሰ። መልአኩ ቅዱስ ገብርኤል አብሮን እንዲመላለስ እግዚአብሔር በምሕረቱ ይርዳል። ስለዚህ ናቡከደነፆር እንዲህ አለ፣ እኔ የተፈቱ በእሳቱ መካከል የሚመላለሱ ስንት ሰዎችን አያለሁ? ስንት ሰዎችን አያለሁ? የእናንተ ዓይን አራተኛውን ሰው አይቶታል? ካየው እሱ ገብርኤል ነው። ክብር ምስጋና ለእርሱ ይሁንና ዓይናችሁ ካየው እሱ መልአኩ ገብርኤል ነው። የእናንተ ዓይን ይየው አየው አላውቅም፣ ግን መልአኩ ገብርኤል ግን የእያንዳንዳችንን ዓይን አሁን አይቶታል። ቤታችንን አይቷል። ኑሯችንን አይቷል። ቅድም እየሰማችሁ ነበረ። የተለያዩ ሰዎች የማይፈታ ቋጠሮ ውስጥ የማይፈታ ችግር ውስጥ ገብቼ ነበረ፣ ግን መልአኩ ቅዱስ ገብርኤል ፈጥኖ ደርሶ ምን አለልኝ? ፈታልኝ፣ ችግሬን አቀለለልኝ። አንዳንዶች ልጅ መውለድ አቅቶን ማህፀናችን ተይዞ ነበረ፣ አሁን እቅፋችን ላይ ልጅ አለ። አንዳንዶች ታመን አልጋ ላይ ተጣብቀን ወድቀን ቀርተን ነበረ፣ አሁን ከአልጋ ላይ ተነስተናል። አንዳንዶች ወረታችን ንግዳችን ከስሮ ለእብደት ቀርበን ደርሰን ነበረ፣ ግን እግዚአብሔር እንደገና ለምልሞናል። አንዳንዶች ደግሞ እግራችን ተሰብሮ ተይዞ እንዲሆነን ነበረ፣ ግን አሁን በእግሬ መቆምና መሄድ ችያለሁ እያሉ ሲመሰክሩ ነበረ። ይሄን ያደረገው ማን ነው? እንዲህ እንድንመሰክር የረዳን ማን ነው? አምላካችን እግዚአብሔር ነው። ወገኖቼ በዚህ በዕብራውያን 11:33 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እነርሱ በእምነት መንግስታትን ድል ነሱ ይላል። እነዚህ ሶስት ብላቴኖች መንግስታትን ናቡከደነፆርን ማንበርከክ ማሸነፍ የቻሉት በምናቸው ነው? በእምነታቸው ነው። በእምነት የምናሸንፈው ተራራ፣ በእምነት የምናሸንፈው መከራ በፊታችን ቢሆንም ግን ይሸነፋል፣ ይሸነፋል ወገኖች። ስለዚህ በእምነት እንድናሸንፍ ማን በምሕረቱ ይርዳን? እግዚአብሔር በምሕረቱ ይርዳን። ዛሬ ምናልባት ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን በመዝሙር 66 ላይ እንደተጻፈው አይለፍከነ እግዚኦ ማእከለ እሳት ወማይ የሚሉ ሰዎች ይኖራሉ። በእሳትና በውሃ መካከል እያለፉ፣ በመከራ መካከል እያለፉ ያሉ፣ የረሃብ አለንጋ እየገረፋቸው ያሉ፣ የቤት ማጣት እየገረፋቸው ያሉ፣ ቀያቸው ተዘርፎ ተወሮ እየተቸገሩ ያሉ፣ መከራ በላያቸው ላይ ጓዙን ጠቅልሎ የመጣ ያህል የሚሰማቸው ወገኖችና እናት አባቶች ይኖሩናል። እሱን ሁሉ ግን ማን ያሳልፈዋል? ይህን ሁሉ ማን ያሳልፈዋል? እግዚአብሔር ያሳልፈዋል። ወአውፃእከነ ውስተ ዕረፍት እንላለን። ምንም እንኳን በእሳቱና በውሃው መካከል ብናልፍም አንተ ግን ወደ ዕረፍት ታወጣናለህ ብለን እናመሰግነዋለን። ወደ ምን ታወጣናለህ? ወደ ዕረፍት ታወጣ። ማነው ያሳርፈን? እግዚአብሔር ያሳርፈናል። አሁን አያችሁ፣ እኔ ስለ ሶስቱ ብላቴኖች እየተረኩ የፀሐይዋን ብርሃን አይቋቋምም ብለው ይህንን ጃንጥላ መጥተው ፊቴ ላይ ያቆሙልኝ። እናንተ ግን ይኸው ዋናው ፀሐይ ላይ ነው ያላችሁት። ግን ይህንን ለመቋቋም ትንሽ ወዲያ ወዲህ እንላለን። እስኪ ዝም ብላችሁ አስቡት። እስኪ ይህንን ፀሐይ መቋቋም የማንችል ከሆነ የገሃነምን እሳት እንዴት ነው የምንቋቋመው? እኔ አሁን እሱ ያሳስበኛል አንዳንድ ጊዜ ማለት ነው። ይህንን ፀሐይ ለመቋቋም ልክ ነው፣ ሰውነታችን የፀሐይን ኃይል በምን ያህል መጠን እንደሚቀበል እንደሚቋቋም እናውቃለን። ግን አያችሁ አሁን እዚህ ምድር ላይ እያለን ለተወሰኑ ወይም ለአንድ ቀን ያህል እንኳን የፀሐይን ብርሃን ለመቋቋም የሚያቅተን ከሆነ ለዘላለም የተዘጋጀ እሳት አለ። ያ እሳት በአጠገባችንም በቤታችንም በትውልዳችንም በዘራችንም መንገድ በኩል እንዳያልፍ እግዚአብሔር በምሕረቱ ይርዳል። መነሻ ላስታውሳችሁና ፀሐይም ላይ ናችሁ። እንደገና ደግሞ ከኋላዬ ትልልቅ አባቶች አሉ። እውነቱን ለመናገር እንደው መቼም ለበረከት ይሁነው ብሎ ይመስለኛል እንጂ ለእኔ የሰጡኝ ትልልቅ አባቶች ከኋላ አሉ። ከመላከ ፀሐይ ቆሞስ አባ ገብረ ሥላሴ ጀምሮ በትህትና የምታውቋቸው በአገልግሎታቸው በስራ አመራራቸው የተመሰገኑ አባት ናቸው። ከእሳቸው ጀምሮ ከሀገረ ስብከት የመጡት ወንድሜ መምህር መላከ ሰላም ሳሙኤልም ብዙ መናገር ብዙ ማስተማር የእግዚአብሔርን ቃል ማወጅ የሚችሉ ናቸው። ግን ያው ለዛ ብለው ነውና ለእኔ የሰጡኝ ላስታውሳችሁና ላጠናቅቅ ከኔ በኋላ ላለው ለጥቂት ደቂቃዎች ለምትቆዩበት አገልግሎት ወይም መነሻዬን አብረን እናስታውሰው እስኪ። እኔ ግን በሉ እስኪ የተፈቱ በእሳቱ መካከል የሚመላለሱ ስንት ሰዎች ነው ያለው? ስንት ሰዎች ነው ያለው? እስኪ ሶስቱ ማን ማን ይባላሉ? አናንያ፣ አዛርያ፣ ሚሳኤል ይባላሉ። ወጣቶች ናቸው አይደለም? እዚህ ያላችሁ ወጣቶች የነሱ በረከት የነሱ ምሳሌ በሕይወታችሁ ላይ እንዲሰራላችሁ እግዚአብሔር በምሕረቱ ይርዳችሁ። አዎ እንደነዚህ ወጣቶች ስልጣን ስታገኙ እንደው ዝም ብላችሁ ስልጣኑ ሰው ለማስለቀስ አትጠቀሙት። በወጣትነታችሁ እግዚአብሔር ስልጣን ሊሰጣችሁ ክብር ሊሰጣችሁ፣ ሞገስ ሊሰጣችሁ፣ ሹመት ሊሰጣችሁ ይችላል። ግን አያችሁ፣ ባገኛችሁት ነገር ሰውን አገልግሉ። ሰውን አታስለቅሱ። ሰውን አታስነኩ። የሰው እንባ እሳት ነው። የሆነ ቀን ጠብቆ ይፈጃችኋል። የሰው እንባ እሳት ነው። እውነቱን ለመናገር የትኛው ቦታ ላይ እንደሚነሳ አታውቁትም እንጂ እሳት ሆኖ ይፈጃችኋል። የሰው እንባ ገሃነም ነው። የሰው ሐዘን እድሜ ልካችሁን ይከተላችኋል፣ አይለቃችሁም። የሆነ ቦታ ላይ አሁንማ ነፍሴ ወይ ረፊ፣ ጎተራው ሞልቷል፣ አካውንቴ ሙሉ ሆኗል፣ መኪና ገዝቻለሁ፣ ቤት ሰርቻለሁ፣ ልጆች ወልጃለሁ ስትሉ አንድ ቀን ሁሉም ነገር ባዶ አመድ ይሆናል። እና እንደዛ እንዳይሆንባችሁ ወጣቶች እነዚህን ወጣቶች ምሳሌ አድርጓቸው። በስልጣን ላይ ሆኖ ማንን ነው ማገልገል የሚገባው? ማንን ነው ማገልገል የሚገባው? እግዚአብሔርን የምናገለግለው ግን ሰማይ ሄደን እግሩን አጥበን ነው እንዴ? እግዚአብሔርን የምናገለግለው አጠገባችን ያለውን ማንን ስናገለግል? ሰውን ስታገለግል፣ ሌላ አይደለም። አጠገብ ያለውን ወንድምህን ሳትወድ ሰማይ ላይ አትንጠልጠል። አጠገብ ያለውን ወንድምህን ሳታገለግል እግዚአብሔርን አገለግላለሁ ብትል ትዋሻለህ። አጠገብ ላለው ለወንድምህ ጉድጓድ እየቆፈርክ እንዴት ነው ለእግዚአብሔር ቤተ መቅደስ የምትሰራው? አጠገብ ያለውን ወንድምህን ወደ ገደል እየወረወርክ እንዴት ነው ለእግዚአብሔር ዙፋን ማጠኛ ዕጣን ይዘህ የምትመጣው? ሰውን እናገልግል፣ ወጣቶች በተለይ። ስለዚህ የተፈቱ አራት ሰዎች ነው ያለው አለ። ሶስቱ ወጣቶች ናቸው። አራተኛው ግን ማን ነው? አራተኛው ማን ነው? ስሙን ጥሩት ደግማችሁ። አራተኛው ማን ነው? አሁን አብሮን ያለ ማን ነው? አሁን በመካከላችን ያለ ማን ነው? ልመናችንን የሰማን ማን ነው? ለዓመቱ አድርሰን ብለን የተሳልነውን ሰምቶ ለዓመቱ ያደረሰን ማን ነው? መልአኩ ቅዱስ ገብርኤል ነው። ረድኤቱ፣ ጥበቃው፣ አማላጅነቱ፣ በረከቱ ከሁላችን ጋር ይሁን። ይቆየን።